بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين، أما بعد. إن شاء الله ይህ የቃዒደቱ ኑራንያ ትምህርታችን ነው። በባለፈው الدرس التاسع ጀምረን ነበር። ኢንሻአላህ ዛሬ ካቆምንበት ቀጥለን ቀሪውን እንጨርሳለን ማለት ነው። بسم الله الرحمن الرحيم. بسم الله الرحمن الرحيم. الدرس التاسع. الدرس التاسع. تدريبات على التنوين وأحرف المد الثلاثة وحرفي اللين. إن شاء الله ይህ ደርስ الدرس التاسع ከ الدرس الخامس ጀምሮ ያሉትን ደርሶች በእነሱ ላይ ልምምድ የምናደርግበት ነው። ተድሪባቱን ያኒ መለማመጃ ነው። على التنوين በተንዊን ላይ ያኒ ፈትሐተይን፣ ከስራተይን፣ ዶማተይን ማለት ነው። እንደዚሁም ወአሕሩፍ المد الثلاثة ሶስቶቹን የመድ ፊደላቶች በመጠቀም እንደዚሁም ሶስቶቹ መድ ፊደላቶች ማለት አሊፍ መድያ፣ ዋው መድያ እና ያ መድያ ናቸው። الدرس الثامن ላይ አይተናቸዋል እነሱንም። እንደዚሁም ደግሞ ወሐርፈይ ሊን ሁለቶቹ የሊፍ ፊደላቶች ማለት ነው። እነሱንም እዛው حروف المد واللين ብለን الدرس الثامن ላይ ተምረነዋል ማለት ነው። እና እነዚህ የሊን ፊደላቶች ዋውና ያ ሲሆኑ ስኩን ሆነው ከፊታቸው ፈትሐ ሲመጣባቸው ነው። በእነሱ መለማመድ ማለት ነው። እዚህ ጋር ላይ አሊፍ ሰጊራ አለ። ለምሳሌ ቀጣይም ላይ እንደምናየው አሊፍ ሰጊራ፣ እዚህ ጋር ላይ ያ ሰጊራ፣ እንደዚሁም ደግሞ ዋው ሰጊራም እንደዚሁ አለ። እነዚህ እዚህ ጋር የመጡበት ከላይ ርዕሱ ላይ የሉም፣ ግን የሚያገለግሉ እነዚህ አሊፍ መድያ፣ ዋው መድያ እና ያ መድያ ለአፍወን አሊፍ ሰጊራ፣ ያ ሰጊራና ዋው ሰጊራ የሚያገለግሉ ለመዲ ነው። መዲ ለመሳብ ማለት ነው። አሊፍ ሰጊራ ልክ እንደ አሊፍ መድያ ማለት ነው። ዋው ሰጊራ ደግሞ እንደ ዋው መድያ፣ ያ ሰጊራ ደግሞ እንደ ያ ሰጊራ ስለሚያገለግሉን እነዚህ حروف المد ውስጥ ይገባሉ ማለት ነውና ከላይ ስለ ሰጊራ እኮ አላለም ርዕሱ። እዚህ ጋር ላይ እንዴት ሰጊራዎች መጡ ከተባለ حروف المد ውስጥ ስለሚገቡ ነው። በዛ እዚህ ጋር ደግሞ وأحرف المد الثلاثة ተብሎ እዚህ ጋር ላይ ስላለ በዛ ይሆናል ማለት ነው። ኢንሻአላህ ካቆምንበት ይሄንን በባለፈው እስከዚህ ድረስ አይተናል። ቀጣዩን ኢንሻአላህ ዓይን ፈትሐ አሊፍ መድ ዓ። መጀመሪያ ፊደሉን በትክክል እናውጣው ዓይንን። ከዛ በኋላ አሊፍ መድ ብለን እንጨምርበታለን። ይሄ አሊፍ መድ ይባላል። አሊፍ መድያ ማለት ነው። አሊፍ መድያ ሆኖ ለምን ነው? አሊፍ ስኩን ሆኖ ከፊቱ ፈትሐ መጥቶበታል። ወይም ደግሞ የመድ ፊደል እዚህ ጋር ላይ መጨመሩ እንዲህ አይነት መድ ምልክት መጨመሩ በተለይ ከሁለት ሐረካ በላይ ሁለት ሐረካና ከሁለት ሐረካ በላይ ለመሳቡ ለመሆኑ መዶች የሚቀመጥ ነው ማለት ነው። እና እዚህ ጋር ላይ ይሄ መድ መዱን ሙተሲል ዋጅብ ይባላል። መዱና ሐምዛው በአንድ ቃል ላይ ስለመጡ ማለት ነው። እዚህ ጋር ላይ አሊፍ መድያው አለ፣ እዚህ ጋር ላይ ሐምዛው አለ። ይሄ በአጠቃላይ አሊፍ መድያውም ሐምዛውም ያለበት አንድ ቃል ነው። ስለዚህ መዱና ሐምዛው ከመድ ፊደል በኋላ ሐምዛ መጥቶ መዱና ሐምዛው በአንድ ቃል ላይ ከሆኑ መዱን ሙተሲል ዋጅብ ይባላል። የመሳብ መጠኑ አራት ወይም አምስት ሐረካ ነው በሐፍስ አን ዓሲም አቀራር ማለት ነው። እና እዚህ ጋር ላይ ግን ዓይን ፈትሐ አሊፍ መድ ባልንበት ሁኔታ ላይ ሁለት ሐረካ ነው የምንስበው። በባለፈውም አይተናል ይሄንም ማለት ነው። ለምሳሌ እዚህ ጋር ላይ ጃአ የሚለው ላይ ያሳልፈናል፣ ጂአ የሚለው ላይ ያሳልፈናል፣ ሻአ የሚለው ላይ ያሳልፈናል፣ ማኢን የሚለው ላይ ያሳልፈናል። እነዚህ እንግዲህ የመድን ፊደል ባልንበት ጊዜ ሁለት ሐረካ ነው የምናመጣው ሐምዛውን እስካላመጣን ድረስ። ልክ ሐምዛዎቹን ስናመጣ ግን መዱ ከሁለት ሐረካ በላይ ይሳባል፣ ያኔ ይቀየራል ማለት ነው። ወዴት ይቀየራል? ወደ መዱን ሙተሲልና ሐምዛውን ስናመጣ ነው ከሁለት ሐረካ በላይ የምንስበው ማለት ነው። ስለዚህ እዚህም ጋር ላይ ዓይን ፈትሐ አሊፍ መድ ባልንበት ቅጽበት ላይ እዚህ ጋር ላይ በዚህ ባለበት ሁኔታ ላይ ዓይን ፈትሐ አሊፍ መድ ስንል ሁለት ሐረካ ነው የምንስበው። ከዛ ሐምዛውን ስናመጣ ነው ወደ መዱን ሙተሲል የሚቀየረው ማለት ነው። ዓይን ፈትሐ አሊፍ መድ ዓ ሁለት ሐረካ፣ ሀምዛ ከስራ ኢ። አሁን ሀምዛ ከስራ ኢ ብዬ ቢዱን ሂጃ አያይዤ ሳነበው ከሁለት ሐረካ በላይ ስበዋለሁ ማለት ነው። ዓኢ ላም ፈትሐቲን ለን ጉናውን እናወጣው። ተንዊን ላይ ኑን ሳኪን አለች፣ በድምጽ የምትገኝ ኑን ሳኪን አለች። እሷ ጉና አላትና ለን ስንል ጉናውን እናወጣው። ዝም ብሎ ለን ለን ሳይሆን ለን ጉና። ላም ፈትሐቲን ለን፣ ዓኢለን፣ ገይን ፈትሐ አሊፍ ስኩን ጎ። ገይን من حروف الاستعلاء ነው። የሚወፍሩ ፊደላቶች ውስጥ አንዱ ነው። ከሰባቶቹ ሁልጊዜ የሚወፍሩ ፊደላቶች ብለን አይተናቸዋል በባለፉት ትምህርቶች ውስጥ ማለት ነው። እና ገይን ከሚወፍሩ ፊደላቶች ውስጥ አንዱ ነው ማለት ነው። እና ከሱ የሚወፍሩ ፊደላቶች ደግሞ ሁልጊዜ የመወፈር ደረጃቸው ተመሳሳይ አይደለም፣ ደረጃ አላቸው። አንደኛ ደረጃ የሚወፍሩ ፊደላቶች የመወፈር ደረጃቸው አንደኛ የሚሆነው ከሚወፍሩ ፊደላቶች ቀጥሎ አሊፍ ስኩን ሲመጣ ነው። አሁን እዚህ ጋር ላይ አሊፍ ስኩን መጥቷል። ከገይን ቀጥሎ የመሳብ ደረጃው አንደኛ ነው ማለት ነው። ሁለተኛ ደግሞ ፈትሐ ብቻ ሲሆኑ አሊፍ ስኩን ሳይኖራቸው ማለት ነው። ሶስተኛ ደረጃ ቦማ ሲሆኑ፣ አራተኛ ደረጃ ስኩን ሲሆኑ፣ አምስተኛ ደረጃ ደግሞ ከስራ ሲሆኑ ነው ማለት ነው። ስለዚህ የመሳብ ደረጃው አንደኛ ስለሆነ ያኔ የመወፈር ደረጃው አንደኛ ስለሆነ እናወፍረው። ጎ ጎ ነው። እዚህ ጋር ላይ ፊደሉን ብቻ ገይንን አወፍረን አሊፍ ስኩን ማቅጠን የለብንም። እንዴት? ለምሳሌ እንዲህ የሚቀሩ አሉ። ጓ ጓ፣ ይሄ ጋ አ የሚለው መጨረሻ ላይ ቀጥኗል ማለት የአሊፍ መድያው ማለት ነው ድምጽ። ስለዚህ ይሄን ማቅጠን የለብንም። ጎ ጎ ወጥ በሆነ መልኩ መሳብ አለብን። የምንስበው ደግሞ ሁለት ሐረካ ብቻ ነው። እዚህ ጋር ላይ ገይን ፈትሐ አሊፍ ስኩን ጎ፣ ሲን ከስራ ሲ ጎሲ፣ ቆፍ ከስራቲን ቂን፣ ጉናዋን ቂን ብለን እናውጣት። ቆፍ ከስራቲን ቂን ጎሲቂን፣ ኑን ፈትሐ አሊፍ ስኩን ና፣ صاد ከስራ ሲ ናሲ፣ ራ ከስራቲን ሪን ናሲሪን። ሪን ራ ከስራ ስለሆነ ትቀጥናለች። ናሲሪን ሳይሆን ናሲሪን ሪን እናቅጥናት ራን። ዋው ፈትሐ አሊፍ ስኩን ዋ፣ ላም ከስራ ሊ ዋሊ፣ ዳል ከስራቲን ድን ዋሊድን፣ ሀምዛ ፈትሐ አ፣ ሀምዛ ፈትሐ አ፣ ዓይን ዶማ ዋው ስኩን ዑ። ስኩን የሚለው እንሳበው። መድ ሆነ ላይ አሊፍ ስኩን ዋው ስኩን እንደዚሁም ያ ስኩን ሲመጡ ስኩን የሚለውን እንስበዋለን ማለት ነው። እሊን ፊደላቶች ላይ ነው የማንስበው። እሱም ባለፈው አይተናል። ዓይን ዶማ ዋው ስኩን ዑ አዑ፣ ዛል ዶማ ዙ አዑዙ አዑዙ። ለምሳሌ أعوذ بالله من الشيطان الرجيم ብለን ስንቀራ አዑዙ ማለት ይሄ ነው። የመጀመሪያው ሀምዛ ነው። የሁለተኛው ዓይን ነው። ዋው ስኩን አለው ይሳባል። አዑ። ሶስተኛው ፊደል ደግሞ ማን ነው? ዛል ነው። በምላስ ጫፍ ነው የሚወጣው አዑዙ። በዛውም እግር መንገዳችንን ይሄንን ይዘን ቁርአን ስንቀራ አዑዙ ይህ ነው ሁኔታው ማለት ነው። ሀምዛ ፈትሐ አ፣ ካፍ ከስራ ያ ስኩን ኪ፣ ስኩን የሚለውን ሳብ፣ ካፍ ከስራ ያ ስኩን ኪ አኪ፣ ዳል ዶማ ዱ አኪዱ። እዚህ ጋር ሀምዛው አይሳብም። አኪዱ አይደለም የሚሳበው ማነው? ካፍ ነው። ያ መድያ ያለበት የመድ ፊደል የያዘው ማነው? ካፍ ነው። እዚህ ጋር ላይ ሀምዛ ፈትሐ ብቻ ነው፣ ዳልም ዶማ ብቻ ነው። ካፍ ላይ ግን ከስራ ሆኖ ያ ስኩን አላት። ከያ ስኩን ቀድሟት ከስራ ከመጣ ያ መድያ ናት። ስለዚህ ከእሷ ቀጥሎ ደግሞ ሀምዛና ወይም ስኩን አልመጣም። የመሳብ መጠኑ ሁለት ሐረካ ነው። መዱል አስሊ ይባላል። እና አኪዱ አኪዱ። ያ ፈትሐ ያ፣ ኾ ፈትሐ አሊፍ ስኩን ኾ። ልክ ጋሲቂን እንዳለው የሚወፍር ፊደል ነው ኾ። ከሱ ቀጥሎ አሊፍ ስኩን ስለመጣ የመወፈር ደረጃው አንደኛ ነው። ያኒ ኾ ኾ ሁለት ሐረካ እየሳብን እናወፍረዋለን። ያ ፈትሐ ያ፣ ኾ ፈትሐ አሊፍ ስኩን ኾ የኾ፣ ፋ ዶማ ፉ የኾፉ፣ ያ ፈትሐ ያ፣ ዳል ፈትሐ አሊፍ ስኩን ዳ የዳ፣ ሃ ዶማ ሁ የዳሁ። የምንስበው ዳልን ነው። አሊፍ መድያ ያለው እሱ ነው። ያ ዶማ ዩ፣ ቆፍ ፈትሐ፣ ቆፍ ስንል ቃፍ እንዳንል ቋፍ የሚወፍር ፊደል ነው። ቆፍ ነው የምንለው። ቆፍ ቆፍ ፈትሐ አሊፍ ስኩን ቆ ዩቆ፣ ላም ዶማ ሉ ዩቆሉ፣ ታ ዶማ ቱ፣ ሮ ፈትሐ አሊፍ ሰጊራ ሮ ቱሮ እዚህ ጋር ሯን እናወፍራታለን። ፈትሐ ናት። ፈትሐ ስለሆነች ትወፍራለች። ከእሷ ቀጥሎ ደግሞ አሊፍ ሰጊራ ስለመጣ መወፈሯ አንደኛ ይሆናል ማለት ነው። የሚወፍር ፊደል የሆነችው መቼ ነው? ፈትሐ ስለሆነች። ከእሷ ቀጥሎ ደግሞ አሊፍ ሰጊራ ቢማና አሊፍ ስኩን ስለመጣ የመወፈር ደረጃው አንደኛ ነው ማለት ነው። ቱሮ ሮ እንደዚህ ባ ፈትሐቲን በን ቱሮበን። እዚህ ጋር ላይ ባ ፈትሐቲን በን ስንል ይሄ አሊፍ ስኩን መምጣቱ እዚህ ጋር እንጠቀምበትም። ለምን ቃዒደቱ ኑራንያ ስንቀራ ቀጥለን ቁርአን ላይ ቢሆን ቀጥለን እንደምናነብ ነው የምናስበው ብለናል። ስለዚህ ማቆም ብናቆም እዚህ ቶሮባ ነበር የሚሆነው፣ ግን ቀጥለን እየቀራን ስለሆነ የምናስበው ቶሮበን ነው የምንለው። እዚህ ጋር አሊፍ ስኩኑን አንጠቀምበትም። ብናቆም ኑሮ ግን ለመዱል ዒወድ ያገለግለን ነበር። ሁለት ሐረካ ስበን ቶሮባ ነበር የምንቀራው፣ ግን ቀጥለን እየቀራ ነው እያሰብን ያለ ነው ማለት ነው። ሓ ከስራ ሒ፣ ሲን ፈትሓ አሊፍ ሱኩን ሳ ሒሳ፣ ባ ፈትሐቲን በን ሒሳበን፣ ሲን ዶማ ሱ፣ ባ ፈትሓ አሊፍ ሱኩን። እዚህ ጋር ፈትሓና አሊፍ ሲመጡ አብረው ፈታ አሊፍ እንዳንል ባ ፈታ አሊፍ አይባልም። ፈትሓ ሐረካው ስሙ ምንድን ነው? ፈትሓ ነው። ሐም በትክክል ካወጣም በኋላ ነው ከዛ አሊፍ ስኩን የምንለው ማለት ነው። ባ ፈትሓ አሊፍ የብቻ ማለት ነው እንጂ ባ ፈታ አሊፍ ባ ፈታ አሊፍ ስኩን ባ አይባልም። ሐን ማውጣት አለብን። ባ ፈትሓ አሊፍ ስኩን ባ ሱባ፣ ታ ፈትሓቲን ተን ሱባተን፣ ሲን ከስራ ሲ፣ ሮ ፈትሓ አሊፍ ስኩን ሮ ሲሮ። ራን እናወፍራታለን። ፈትሓ ስለሆነ ትወፍራለች። ከእሷ ቀጥሎ ደግሞ አሊፍ ስኩን ስለመጣባት የመወፈር ደረጃው አንደኛ ነው። ጂም ፈትሓ ጂም ፈትሓቲን ጀን ሲሮጀን፣ ሲን ፈትሓ ሳ፣ ላም ፈትሓ አሊፍ ሰጊራ ላ ሰላ። እዚህም ጋር ፈትሓና አሊፍ ሰጊራ ነው የመጣው። ፈታ አሊፍ እንዳንል ፈትሓ አሊፍ ሰጊራ። ሚም ዶማቲን ሙን ሰላሙን፣ ሺን ከስራ ሺ፣ ዳል ፈትሓ አሊፍ ሱኩን ዳ ሺዳ፣ ዳል ፈትሓቲን ደን ሽዳደን፣ ሺን ፈትሓ ሻ፣ ራ ፈትሓ አሊፍ ሱኩን ሮ ሸሮ፣ ባ ፈትሓቲን በን ሸሮበን ሮበን ሸራበን እንዳይሆን ራን እናወፍራት ሸሮበን። ሶድ ፈትሓ ሶ። እዚህ ጋር ሶድ ፈትሓ ሲሆን ሶ ነው የምንለው፣ ሳ አይባልም። ለምሳሌ ሰዋበን ተብሎ አይነበብም። ሶድ የኢጥባቅ ባህሪ ያለው ፊደል ነው። እነዚህ ሶድ፣ ዶድ፣ ጣ፣ ዛ የኢጥባቅ ባህሪ ያላቸው ፊደላቶች ማለት ነው። ፈትሓ ሲሆኑ አማርኛ ላይ ቢሆኑ እንደ መጨረሻ ፊደል ነው የምናነባቸው። አሁን ለምሳሌ ይህንን ሳ አንለውም። ልክ የሰ መጨረሻ ማን ነው? ሶ ነዋ። አማርኛ ላይ ቢሆን ሶ ነው የምንለው። ጧንም ጦ ነው የምንለው። ዛን ዞ ነው የምንለው። ዶዲን ዶ ነው የምንለው እንጂ ሳ ምናምን እያልን አናነብም። አንደኛ ይወፍራል፣ ሁለተኛ የኢጥባቅ ባህሪ ነው ያለው፣ ሶ ነው የምንለው ማለት ነው። ሶድ ፈትሓ ሶ፣ ዋው ፈትሓ አሊፍ ሱኩን ዋ ሶዋ፣ ባ ፈትሓቲን በን صوابا ص صوابا፣ طا ፈትሓ ጦ፣ ዓይን ፈትሓ አሊፍ ሱኩን ዓ طعا፣ ሚም ከስራቲን ሚን طعام፣ ዓይን ፈትሓ ዓ ዓይን ፈትሓ ዓ፣ ዛል ፈትሓ አሊፍ ሱኩን ዛ ዓዛ፣ ባ ضማቲን ቡን ዓዛቡን፣ ዓይን ፈትሓ ዓ ዓይን ፈትሓ ዓ፣ ጣ ፈትሓ አሊፍ መድ ጦ። ሁለት ሐረካ ነው የምንስበው አሁንም ማለት ነው። ሀምዛውን ስናመጣ ነው ከሁለት ሐረካ በላይ የምንስበው። ጣ ፈትሓ አሊፍ መድ ጦ ዓጦ፣ ሀምዛ ፈትሓቲን አን ዓጦአን፣ ገይን ዶማ ጉ ገይን ዶማ ጉ፣ ሳ ፈትሓ አሊፍ መድ ሳ ጉሳ። አሁንም ሁለት ሐረካ ነው የሳብኩት። ሀምዛ ፈትሓቲን አን ጉሳአን፣ ካፍ ከስራ ኪ፣ ታ ፈትሓ አሊፍ ሰጊራ ታ كتا با فتحة بن كتابا كاف كسرة كي را فتحة ألف سكون را كرا ميم فتحة من كراما لام كسرة لي با فتحة ألف سكون با لبا سين فتحة سن لباسا لام كسرة لي سين فتحة ألف سكون سا لسا نون فتحة نن لسانا ميم فتحة ما همزة فتحة ألف سكون آ مآ با فتحة بن مآبا እዚህ ጋር ሀምዛውን ሁለት ሐረካ እንስበዋለን። مآبا አሊፍ ስኩን አሊፍ መድ ያለው ነው። ሚም ፈትሐ ማ ታ ፈትሐ አሊፍ صغيرة ታ መታ ዓይን ፈትሐቲን ዐን መታዓን ሚም ضማሙ طا فتحة ألف سكون طا مطا عين كسرة عن مطاع ميم فتحة ما عين فتحة ألف سكون عا مع شين فتحة شن معاشا مفازا مهادا نباتا وفاقا ثبورا رسول رسول شهود قاف ضمة ق عين ضمة واو سكون عو قعو دال ضمة دن قعود واو ضمة و جيم ضمة واو سكون جو وجو ها ضمة هن وجوه همزة فتحة أ ثا كسرة يا سكون ثي أثي ميم كسرة من أثيم እችን ሳ በምላሳችን ጫፍ እናውጣት። أثيم همزة فتحة أ لام كسرة يا سكون لي ألي ميم كسرة من أليم با كسرة بي صاد كسرة يا سكون صي بصي را فتحة رن بصيرا خ فتحة خ ኾን እናወፍረው ኾ ኸ እንዳይሆን ማለት ነው። ኾ ኾ ፈትሐ ኾ ባ ከስራ ያ ስኩን ቢ ኾቢ ራ ፈትሐቲን ረን خبيرا را فتحة را حا كسرة يا سكون حي رحي قاف كسرة قن رحيق شهيد عظيم قريبا كريم مجيد ميم ضمام حا كسرة يا سكون حي محي طا ضمة طن محيط نون فتحة نا عين كسرة يا سكون عي نعي ميم كسرة من نعيم يا فتحة يا تا كسرة يا سكون تي يتي ميم فتحة من يتيما يا فتحة يا سين كسرة يا سكون سي يسي را فتحة رن يسيرا را ضمة رو واو فتحة يا سكون ወይ እዚህ ጋር ላይ ስኩን ብለን አንስብም። እቺ ያ ስኩን ምንድናት? ሊን ናት። ከያ ስኩን በፊት ፈትሐን የመጣባት ሊን ናት ማለት ነውና ስኩን ብለን አንስብም። ዋው ፈትሐ ያ ስኩን ቁርጥ ዋው ፈትሐ ያ ስኩን ወይ روي دال فتحة دن رويدا قاف ضمة قو را فتحة يا سكون ري ይሄም ሊን ነው። ከያ ስኩን በፊት ፈትሐ ነው የመጣባት። الدرس الثامن ላይ እዛ ጋር ሄዳችሁ እንትን ማለት ትችላላችሁ ማለት ነው። አነባበቡ የመድና የሊን ሲሆን ይለያያል። አንደኛ ስኩኑ አይሳብም፣ ሁለተኛ ዜማቸው ራሱ ይለያያል። ሮ ፈትሐ ያ ስኩን ሮይ ቁረይ ሺን ከስራቲን ሽን ቁረይሽን። ዓይን ከስራ ያ ስኩን ዒ ሺን ፈትሐ ሻ ዒሻ ታ ከስራቲን ቲን ዒሸትን። ሀምዛ ፈትሐ ላም ስኩን አል ላም በይንያ ናት አል እንበላት። ሀምዛ ፈትሐ ይሄ ሀምዛ ሀምዘቱል ወስል ነው። ሀምዘቱል ወስል ግን በቃል መጀመሪያ ላይ ከመጣ ይነበባል። ሀምዘቱል ወስል በቃል መካከል ላይ ከመጣ አይነበብም። እንዲህ አናባቢ ነው የምናልፈው። ነገር ግን ከሀምዘቱል ወስል ጀምረን የምናነብ ከሆነ ሀምዘቱል ወስል ይነበባል፣ ወይ በፈትሐ ወይ በከስራ ወይ በዶም ማለት ነው። እዚህ ጋር ግን በፈትሐ ነው ያነበብነው። ለምን? ከሀምዘቱል ወስል ቀጥሎ ላም ፊደል ስለመጣ ማለት ነው። ላም ፊደል ስለመጣ ይሄ ላመል አል ወይም ላመ ተዕሪፍ ይባላል። እና ከሀምዘቱል ወስል ቀጥሎ ላም ፊደል ከመጣ ላም ፊደል ፈትሐ ሊሆን ይችላል፣ ከስራ፣ ዶም ወይም ስኩን ሊሆን ይችላል። ግን የምናነበው ሀምዘቱል ወስል በምንድን ነው? በፈትሐ ነው ማለት ነው። ለምን? ላም ፊደል ስለመጣበት ቀጥሎ ማለት ነው። ስለዚህ በፈትሐ እናነበዋለን። ሀምዛ ፈትሐ ላም ስኩን አል ሚም ፈትሐ ዋው ስኩን መው። እቺ ዋው ስኩን ምንድን ናት? ሊናት መዲናት የሊን ፊደል ናት ማለት ነው። ለምን? ከዋው ስኩን ቀድሟት ፈትሐ ነው የመጣው። ሌላ መለያ ደግሞ ዋው ላይ ራሱ የስኩን ምልክት ተቀምጦባታል። አልመው ሀምዛ ዶማ ዋው ሶጊራ ኡ ዋው ስንል እናስረዝመው። ለምሳሌ እዚህ ጋር ላይ ሚም ፈትሐ ዋው ስኩን ዋው ረዘም الدرس الأول በቀራራት መልኩ ነው የምንቀራት። እዚህም ጋር እንደዚሁ ሀምዛ ዶማ ዋው ሶጊራ ኡ አልመውኡ አልመውኡ ዳል ፈትሐ ዳ አልመውኡደ ታ ዶማቱ አልመውኡደቱ ሚም ፈትሐ ዋው ስኩን መው እዚህ ጋር ዋው ስኩን ሊናት እዚህም ጋር ማለት ነው። ከሷ በፊት ፈትሐ ነው የመጣው። ዶድ ዶማ ዋው ስኩን ዱ መውዱ ዓይን ፈትሐ ዐ መውዱዐ ታ ዶማቲን ቱን መውዱዐቱን። طيب ቀጣይ ሚም ፈትሐ ማ ከ الدرس العاشر አጠገብ ስላለች ሁለት ቃላቶች ናቸው። እዛ ጋር ኪታቧ ላይ ማየት ይቻላል። ሚም ፈትሐ ማ ዋው ፈትሐ አሊፍ ሶጊራ ዋ መዋ ዛ ከስራ ያ ስኩን ዚ መዋዚ ኑን ዶማኑ መዋዚኑ ሃ ዶማ ዋው ሶጊራ ሁ መዋዚኑሁ ያ ፈትሐ ዋው ስኩን የው ሚም ፈትሐ ማ የውመ ሀምዛ ከስራ ኢ የውመ ኢ የው ስንል ዋዋን ድምጿን እናስረዝማታለን። አንደኛ እዛ ጋር حروف اللين ላይ ስናነባት ለምሳሌ ያ ፈትሐ ዋው ስኩን የው የው ነው ያልነው። ወይም ደግሞ ሬኸው ባህሪ ያላት የድምፅ መለቀቅ ባህሪና የው የው በዚህ መልክ ቶሎ የው የው እንዲያንል ሀምዛ ከስራ ኢ የውመ ኢ ዛል ከስራ ያ عفوا ዛል ከስራቲን ዚን የውመኢዝን ዛሏ በምላስ ጫፍ ነው የምትወጣው። የውመኢዝን በዚህ መልኩ እናነበዋለን። ኢንሻአላህ ቀጣዩ الدرس العاشر ነው። ስለ ስኩን ነው የምንማረው። ቀጣይ እዛ ጋ ስለ صفة الحروف የምናይበት የሆነ ደርስ ነው ኢንሻአላህ። ከዚህ ከ الدرس التاسع መጨረሻ ላይ ሼኹ ያስቀመጧት የሆነ እንትኑ አለ ተንቢሃቶች ማለት ነው እና ስለ صفة الحروف ነው። ከዛ ጀምረን ኢንሻአላህ ቀጣይ الدرس العاشر ን እንቀራለን። ለዛሬ እዚህ ጋር ይበቃናል። هذا والله أعلم።